ሌላው ሶስተኛው ጥያቄ አባታችን በአብያተ ክርስቲያናት ዙሪያ በአብነት ትምህርት ቤት ላይ ያደረጉት አስተዋጽኦና እያደረጉ ያለው አስተዋጽኦ ምንድን ነው? ምክንያቱም ባለፈው አቡነ ናትናኤል በመጡ ሰዓት ብዙ ልጆችን የድቁና ማዕረግ እንዲያገኙ አድርጋቸዋል እና ይሄ ደግሞ የእርስዎ ድርሻ ትልቁን ይይዛል እና እንደ የውጭ ስራ ሰርቶ ቤተሰብ አስተዳድሮ የቤተ ክርስቲያን ኃላፊነት አለ፣ የ social life ማህበራዊ ህይወት ኃላፊነት አለ እና ከዛ ከዛ አትርፈው እንደው በምን ሰዓት ሆነው ለተማሪዎች ይህን የትምህርት አገልግሎት የሚሰጡት? እና ሌላው ደግሞ አብዛኛው ሰው እንደ አንድ ምዕመን እኔን ጨምሮ ልጆቻችን በድቁና ማዕረግ ሲያገኙ ደስ ይለናል፣ በዛ መንገድ ቢያልፉልን። ግን ደግሞ እንፈራለን እና ወደዛ መቅረብ እንፈራለን፣ መስፈርት አለው ብለን እናስባለን። እና እንደው አባታችን መስፈርት ይኖረው ይሆን? መስፈርቱ ምንድን ነው? እንደኔ አስተሳሰብ በልጆቻችን በስርዓት ኮትኩተን አሳድገን ፈሪሃ እግዚአብሔር ያለው ልጅ በቤተ ክርስቲያን ዙሪያ እያሳደግን ከፈጣሪ ጋር መማር ያለበትን የሃይማኖት ትምህርት ተምሮ ዲያቆን የመሆን እድል ይኖረዋል ብዬ አስባለሁ። እና ሌላ ምስጢር ይኖር ይሆን አባታችን? እንደው ይህም ቢያብራ።
መልካም አባት ነህ የሚለውን ማረም እፈልጋለሁ። መልካም እግዚአብሔር ነው። በእውነት እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ተብሎ የተነገረለት የመልካሞች ሁሉ መልካም እግዚአብሔር ነው እና ስሙ የተመሰገነ ይሁን። የእኛ መልካምነት በአንድ በኩል ሲታይ ደግሞ ሌላ ጊዜ ደግሞ ያው ጉድለት አለብንና እሱን እንደው መልካምነቱን ጠቅልለን ለመልካሙ ለሱ ለእግዚአብሔር እንድናደርገው ነው መልእክቴ። ይሄ እንግዲህ በእውነት በድሮ በብሉይ ኪዳን ካህን ለመሆን አገልጋይ ለመሆን ከቤተ ሌዊ መወለድ ያስፈልግ ነበር። በሐዲስ ኪዳን ግን ማንም ሰው ካህን የመሆን ዲያቆን የመሆን መብት አለው በክርስትና ሕይወት። ቅዱስ ጴጥሮስ የንጉሥ ካህናት ናችሁ ይላል። የንጉሥ ካህን ክርስቲያኖችን ማለት ነው። የንጉሥ ካህናት ናችሁ፣ ካህን ሆኖ የመሾም ሀብቱ አላችሁ ማለት ነው። ይሄ ደግሞ ለተለየ ወገን፣ ለተለየ ጾታ፣ ጾታ መቼም ወንዶች መሆን እንዳለባቸው የታወቀ ነገር ነው። ጾታ ስል ወገን ማለት ነው፣ የወንድና የሴቱ ማለት አይደለም። እና ካህን መሆን ለሁሉም የተሰጠ ነው። ግን ምንድን ነው መስፈርቱ ብለሽ ላልሽው መማር፣ የቤተ ክርስቲያኒቱን ትምህርት መማር ነው መስፈርቱ። እና አሁን እዚህ የምናደርገው በጣም ጥቂት ጥቂት ነው። አሁን ለምሳሌ የማስተምረው ቅዳሜ ቅዳሜ ሁለት ሁለት ሰዓት ብቻ ነው የማስተምረው። አንዳንድ ጊዜ አልፎ አልፎ ለተማሪዎቹም ለእኔም የእረፍት ጊዜ ካለ፣ ተማሪዎችም የማይማሩበት እኔም የማልሰራበት ጊዜ ሲኖር ያችን ሰዓት እንድንካፈላት ከነዚያ ከሚማሩ ልጆች ጋር አብረን እንድናጠፋ አደርጋለሁ። እሱ እንዳለ አለ። ሌላው ግን ቅዳሜ ቅዳሜ ያችን ተጠራቅማ ነው ልክ ጠብ ጠብ እንደምትል ውሃ ጠብ ጠብ እያለች በቃ የምትል ውሃ አለች አይደለም? ያው ጠብ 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 እያለች ጠርሙስ ልትሞላ ትችላለች። እንደዚያ እያደረግን ረጅም ርቀት ሄደን ነው እንግዲህ ማለት ነው። እና እኔ ያው ያለኝ በቤተክርስቲያን እንዲሁ ከመጀመሪያው ጀምሮ በዚሁ ትምህርት ስላለ ደግሞ ልዩ ሙያዬ በቤተክርስቲያን ቅዳሴ ነው። ልዩ ይሄኛው አሁን በዚህ በሰለጠነው ዓለም specialized በሚባለው ደረጃ እኔ ብዙ ያው እዚህ ሀገር መጣሁና ሁሉ ነገር ቀረ እንጂ የቅዳሴ መምህር ነኝ። እና በዚያ ደረጃ ያለው ከስር ያለውንም ትምህርት ከጸሎት ዘዘወትር ጀምሮ ውዳሴ ማርያሙን፣ አንቀጸ ብርሃኑን፣ መልክአ ማርያም፣ መልክአ ኢየሱስን አስተምራቸዋለሁ። እኔም ማስተምራቸው እንዴት ማንበብ እንዳለባቸው በአራቱ የንባብ ስልቶች፣ አራት የንባብ ስልት አለ። ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ የሚባል። ተነሽ ሲባል ሖረ፣ መጽአ፣ ነገደ የሚል እንደዚህ አይነት ንባብ ተነሽ ይባላል።
ተጣይ ማለት ደግሞ ሚካኤል፣ ማርያም ተብሎ ቀስ ብሎ የሚነበብ፣ ሰያፍ ገብርኤል፣ ናትናኤል፣ ዘካርያስ ካለ ይሄ ሰያፍ ማለት ነው። ወዳቂ ሲባል ደግሞ ይሁዳ፣ እንደዚሁ ደግሞ ማርያም፣ ማርታ እያለ በዚህ ሁኔታ የእንትን የሚል ወዳቂ ይባላል። እና አራት ነው ስልቱ ነው። እነዚያን ደግሞ እንደ ግሱ እንደ ሰዋስው የሚጠብቅ የሚላላ አለ። እሱን በመጽሐፉ ላይ እሱን እንዲይዙት አደርጋለሁ። እሱን በስነ ስርዓት አንብበው ይሄዳሉ። ከዚያ ወላጆች እያገዟቸው እቤት በቃላቸው እያጠኑ ይመጣሉ። አሁን እንግዲህ በዚህ የመማር ማስተማር ሱታፌ ውስጥ የወላጆች ድርሻ የማይተካ ነው። ሰዓት ሰጥተው በቀን አንድ ሰዓት፣ በቀን አንድ ሰዓት ሊሆን ይችላል። ያንን የተማሩትን እንዲያጠኑ፣ እንዲከልሱ፣ በቃላቸው እንዲያጠኑ፣ እየደጋገሙ እንዲሉት ያደርጋሉ። በዚህ መሰረት አሁን በሚቀጥለው በምንገናኝበት ጊዜ ያለፈውን ያስተማርኳቸውን በቃል መያዛቸውን አረጋግጬ ነው ወደሚቀጥለው የሚሄደው። ስለዚህ እንደዚህ እያልን ያቺ ልክ ጠብታዋ እየሞላች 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 ሁሉንም ነገር ውዳሴ ማርያም፣ የ7 ቀን ውዳሴ ማርያም፣ አንቀጸ ብርሃን፣ እንዲሁም መልክአ ማርያም፣ መልክአ ኢየሱስ አጠናቀው አሁን ቅዳሴ ዜማ እየተማሩ እያሉ ነው። እንግዲህ ገና ውዳሴ ማርያሙን እንደጨረሱ መቀበል ይችሉ ነበር። ለጊዜው በሀገረ ስብከታችን በነበረው ችግር ሊቀ ጳጳስ አልነበረንም። በዚያ ምክንያት ሆኖ ቆዩ። ብፁዕ አባታችን ሲመጡ ደግሞ እንደ አጋጣሚ ከአቀባበሉ ጋር ተያያዘና የእሳቸውን አመጣጥ አሳምረው ጥሩ ነው የነበረ። በዚህ አጋጣሚ ምንም እሳቸውንም ለማመስገን እፈልጋለሁ። በእውነት ጥሩ አባት ነው እግዚአብሔር የሰጠን፣ መልካም አባት፣ የሚረዱ፣ ሳንናገር የሚረዱ። ከዚህ በፊት የነበሩት ነግረናቸውን እንኳን አንግባባም ነበር። በእውነት ለመናገር በጣም በጣም ችግር ነበረብን እና እኒህ ግን እንዲያው ስላሉ ሳይሆን እኔ ይሄ በጣም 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 ትንሽ ነገር ያደረግንላቸውን ትልቅ አድርገው አግዝፈው የሚያዩ፣ የሚያመሰግኑ፣ ደግሞ አቅጣጫ የሚሰጡ፣ ስንሳሳት ደግሞ የተሳሳትነውን ስህተት የሚያሳዩ፣ አቅጣጫ የሚያስይዙ መልካም ምሁር የቤተክርስቲያን አባት ነው እግዚአብሔር የሰጠን። በዚህ አጋጣሚ ብፁዕ አባታችንም እንግዲህ የሚያወር ከሆነ የሚያዩበትም እድል ካለ እንኳን ለብርሃነ ትንሣኤው አደረሰልን። ሀገረ ስብከታችን ደግሞ አድጎ በእውነት በዚሁ ያነሳነው አጀንዳ የአብነት መምህራን ሰፋ ባለ ሁኔታ በእውነት ወደ ሀገረ ስብከታችን መጥተው ብዙ ምሁራን የሚያፈሩበት እንዲሆን እመኛለሁ።
በጣም ደስ ይላል አባታችን። እያጠቃለልኩ እሄዳለሁ። በመጨረሻ ልጆች የፈጣሪ ስጦታ ናቸው፣ ሁላችንም ይሄን እናምናለን። ግን የቤተሰብ ድርሻስ ምን ያክል ነው? አሁን አንዳንዶቻችን ካየን በእርግጥ የሰው ሀገር የመጣንበት ብዙ ነገር አለ፣ ብዙ ቢል አለ፣ ብዙ የሚከፈል ነገር አለ፣ credit አለ። ያ ነገር መስራት ይኖርብናል። የሰው ሀገር ነው፣ ሰርተን ይሄ የኮንትራት ነው ብለን ነው የምናስበው። አብዛኞቻችን ሀገሬ ገብቼ የሆነ ነገር አደርጋለሁ ብለን ነው ሁሌም። እና ግን ቢሆንስ ልጆች ከመጡ በኋላስ ልጆችስ እየጠፉ አይደለም ወይ? የሆነ ነገር ሰርተን እንገነባለን ስንል ልጆች ላይ መገንባት ያለንን ነገር ሳንገነባ እያመለጡን አይደለም ወይ? እና የብዙ ሰው ምንድን ነው ሀሳብ፣ በቅርበት የማውቃቸውም ጭምር በቃ እግዚአብሔር ይጠብቃቸው ወይ ምን አደርጋለሁ በቃ እሱ ይጠብቃቸው ይላሉ። እና እንደው እኔ ይሄን ፈጣሪ መፈታተን ሳይሆን የሚጠብቀው እግዚአብሔር ነው፣ የሰጠ እግዚአብሔር ነው፣ የሚነሳ እግዚአብሔር ነው። ግን የእኛ ድርሻ ምንድን ነው? የወላጅ ድርሻ ኃላፊነት የለብንም ወይ? መጽሐፍ ቅዱስስ ምን ይላል? እንደው የቤተሰብ ድርሻ ስለ ልጆች ያለው ነገር እና እሱን ቢያብራሩልኝ።
ጥሩ ጥያቄ ነው መቅደስ። እንደው መጀመሪያ መጽሐፍ ቅዱስ ምን ይላል የሚለውን እንየው። ልጆች ሆይ ይላል፣ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትህንና እናትህን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው። እናንተም ወላጆች ሆይ ልጆቻችሁን በጌታ ምክርና ተግሳጽ አሳድጓቸው እንጂ አታስቆጧቸው። ልጆች የእግዚአብሔር ስጦታዎች ናቸው። ስጦታ የተለያየ ነው። ስጦታ የአደራ ስጦታም አለ። እንደፈለክ ተጠቀመው ተብለን የምንሰጠው ስጦታ ሊኖር ይችላል። ነገር ግን ደግሞ ይህንን የሰጠውህን ወጥተህ ወርደህ አብዝተህ አስረክበኝ የሚል ስጦታም አለ። ስለዚህ እግዚአብሔር ልጆችን ሲሰጥ ከሙሉ ኃላፊነትና ከሙሉ አደራ ጋር ነው። እነዚያን ልጆች በጌታ ተግሳጽና ምክር እንድናሳድጋቸው ማለት ነው። እግዚአብሔር ይጠብቃቸው የሚለው አነጋገር የእግዚአብሔር ጥበቃ ለሁላችንም ያስፈልገናል። እኛም ራሱ የእግዚአብሔር ጥበቃ ያስፈልገናል። ያለ እግዚአብሔር ጥበቃ ውሎ የሚያድር ተኝቶ የሚነሳ የለም። ነገር ግን የእኛ ድርሻ አለ፣ የእግዚአብሔር ድርሻ አለ። ለምሳሌ አሁን አንቺ ሽሮ ሰርቻለሁ ብለሽኛል። ያንን የሰራሽውን ሽሮ እግዚአብሔር መጥቶ እንዲያማስልሽ ትፈልጊያለሽ?
እውነት ነው።
የእግዚአብሔርን ድርሻ ለእግዚአብሔር፣ የእኛን ድርሻ ለእኛ ነው። እኛ መስራት የሚገባን ለእግዚአብሔር መስጠት የስንፍና ስንፍና ነው። በአእምሯችን መጠቀም አለብን፣ በእውቀታችን መጠቀም አለብን፣ መስራት አለብን። እግዚአብሔር ገበሬ ዘር አውጥቶ ሲዘራ እግዚአብሔር ምን ይለዋል? ከወፍ አእላፍ ጠብቀህ በጊዜ ዝናቡን፣ በጊዜ ፀሐዩን፣ በጊዜ ነፋሱን ሰጥተህ የዘራሁት እንዲበቅል አድርገህ መግበኝ ፈጣሪ ሆይ አንተን አምኜ ነው ይሄን አውጥቼ የምበትነው ይላል። የእግዚአብሔር ስራ እዚህ ላይ ምንድን ነው? ክረምትና በጋውን ማፈራረቅ፣ ዝናቡን ማምጣት፣ እህሉን ማብቀል፣ እንደገና ደግሞ በፀሐይ ደግሞ ማሳደግ፣ በነፋስ ማሳደግ፣ በፀሐይ ማብቃት፣ ከዚያ መከር ላይ ማድረስ፣ ይሄ የእግዚአብሔር ስራ ነው። ነገር ግን ማረም የማን ስራ ነው? የገበሬው። መኮትኮት የማን ስራ ነው? የገበሬው። ይሄንን ባያደርግ እግዚአብሔር ይህንን አረም አጥፍቶ ይህንን እህል ለምን አላበላኝም አይባልም። ስለዚህ ልጆች በአግባቡ እየመከሩ እየገሰጹ በሕገ ቤተ ክርስቲያን፣ ቤተ ክርስቲያን እየወሰዱ እያስተማሩ ማሳደግና ማብቃት የወላጆች ስራ ነው። ያንን ድካም ያንን ጥረት ባርኮ ልጆችን ደግሞ ማብቃት የማን ስራ ነው? የእግዚአብሔር ስራ ነው። ስለዚህ ወላጆችም ድርሻ አላቸው፣ እግዚአብሔርም ድርሻ አለው። እግዚአብሔር የድርሻውን እንዲሰራ እንፍቀድለት። የእኛን ስራ ግን ና ስራ ልንለው አንችልም፣ ተገቢ አይደለም። ይሄ በእውነት እና በእውነት ወላጆች ልጅ መልካም ነው። ከልጅ በላይ ደግሞ በዚህ ዓለም ምንም ነገር ልጅ በቁስ አይተካም፣ በቁስ አይተካም። ልጅ እንዲሁ በዚህ ምድር ለእኛም እኮ ቢሆን ስማችን የሚያስጠራው እኛ ስናልፍ የገሌ ተብሎ ስማችን የሚጠራው በልጆቻችን ነው። ሌላ ምን አለ? ሌላ ምንም ነገር የለም። እና ልክ ጌታ ይጠይቀናል። እነዚህ ልጆች በአግባቡ ማሳደግ ሲገባል አንደኛ ክርስቲያኖች አድርገናቸዋል። የክርስቶስ ስም በላያቸው ላይ እንዲጠራ አድርገናል። ሳያውቁ ነው፣ በሕፃንነታቸው ነው ይህን ያደረግነው። ይህንን ደግሞ የገባነውን ቃል እስከ መጨረሻው ድረስ አጽንተን እነዚያን ልጆች አሳውቀን ኃላፊነት እስከሚረከቡ ድረስ ኃላፊነት አለብን እና ድርሻችንን መወጣት አለብን። ለስንፍናችን ምክንያት መስጠት የለብንም። አዎ እውነት ነው፣ ይደክማል። ቢደክምም ግን ልጆችን ያመጣናቸው ልጆች እንዲመጡ እኛ ምክንያት ነንና ከሌላው ቀነስ እያደረግን ምን አለ እንደው አንድ እንጀራ ከሆነ የሚያስፈልገን ስላሽ ዳቦ እየበላን መኖር እንችላለን። ብዙ የተትረፈረፈ ነገር የሚያስፈልገን እንደሆነ በጣም ወጪያችንን ቀንሰን አንድ ሰውም ቢሆን እየሰራ መኖር ይቻላል። እዚህ ዓለም ላይ በእውነት እኔ አሁን እኔም ባለቤቴም ብዙ ስንኳትን ኖረናል። ግን እኔ አሁን የተረዳሁት ነገር ቢኖር ያንን ያህል ብዙ መድከም አስፈላጊ አይደለም። ያን ያህል ብዙ መድከም አስፈላጊ አይደለም። ሰውነትንም በእውነት bother ማድረግ አስፈላጊ እንዳልሆነ ነው የተረዳሁት። ተረጋግቶ መኖር ይቻላል። በጥቂቱ መኖር ይቻላል። እና አሁንም ለወላጆች ያለኝ ምክር ልጆቻችሁ የመጀመሪያ ቅድሚያ ሰጥታችሁ እንዳይናችሁ ብሌን የምታዩቸው፣ እግዚአብሔርም የሚፈልጋቸው፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የምትፈልጋቸው፣ ሀገራችን ኢትዮጵያ የምትፈልጋቸው፣ even የሀገርም ቢሆን የሚፈልጋቸው መጀመሪያ ትኩረታችን ልጆቻችን ላይ መሆን አለበት። ለልጆቻችን በእውነት ከልጆቻችን ላይ አይናችን ሊነሳ አይገባም። ሌሊትም ተኝተን ቀንም ተነስተን ለልጆቻችን በእውነት ትኩረት መስጠት አለብን። ያለበለዚያ በዚህ ዓለም ላይ የተሰማሩት ኃይላት እጅግ ከባዶች ናቸው። አሁንም መናገር የምፈልገው እነ ቲክቶክ የሚባሉት፣ እነ ስናፕቻት የሚባሉት፣ በአጠቃላይ እነዚህ በየጊዜው የሚፈለፈሉ መገናኛ ዘዴዎች የልጆቻችን ሕሊና የሚሰርቁ፣ አጠገብ እያለን የማንስማማበት፣ አብረን እያለን አንድ couch ላይ ዙሪያ ከበን ተቀምጠን ሶስት ሆነን ብንቀመጥ ሶስታችን የምንለያይበት ዓለም ነው እና ትኩረት ሰጥተን መስራት አለብን።
እውነት ነው።
ለልጆቻችን ቅድሚያ መስጠት አለብን። የእኛ ድርሻ ለእግዚአብሔር ሊሰጥ አይገባም። የእግዚአብሔርን ልንወስድ አንችልም። እግዚአብሔርም የራሱ ድርሻ አለው ለማለት ነው። መቅደስ።
እውነት ነው አባታችን፣ በጣም ደስ ይላል። ጥሩ አገላለጽ ነው። ጥሩ መልእክት ነው። ያው ልብ ያለው ይስማ ነው እንግዲህ ምንም ማድረግ አይቻልም። እና አንዳንዴ የሰው ሀገር ነው ልንሰራ ነው የመጣ ነው ብለን በወጣን በወረድን ቁጥር የልጆቻችንን ዋጋ መስጠት ያለብንን ባልሰጠን ቁጥር እነሱ ካመለጡ ከዛ በኋላስ ምንድን ነው የሚሆነው? ተመልሼ የኔ ህይወት ሳይበላሽ የሌሎች ልጆች፣ ምክንያቱም በዛ ባለፈው ነገር እየቆዘምኩኝ ያለፈውን ነገር አስተካክላለሁ እያልኩ በምጥርበት ሰዓት ስራዬን ላጣ እችላለሁ፣ ቤተሰቤ አደጋ ላይ ሊወድቅ ይችላል፣ ብዙ ነገር ይሆናል። ግን እሱም balance አድርጎ መሄድ፣ እኔ የምለው ምንድን ነው balance አድርጎ መሄድ፣ ልጆች እስከመጡ ድረስ ሁለት ሰው ረዥም ሰዓት ባይሰራ ለእኔ እመክራለሁ። ምክንያቱም አንደኛው ሰው በደንብ በቂ እንቅልፍ አግኝቶ የልጆቹን ፍቅር ሰጥቶ የሚገባውን ስራ ሰርቶ ከገባ ማቻቻል መኖር ይቻላል። የሚያስፈልገውን ነገር ሁሉ አሟልቶ መኖር ይቻላል። እንደውም more በሰራን ቁጥር እኮ አብዛኛው ለመንግስት ነው የሚሆነው እና ሰርተን ለሆነ bill ነው የምንከፍለው። ቤትም ተቀምጠን ያንን ነው save የምናደርገው። ይሄን ግን calculate አናደርገው። ዋናው ነገር ደግሞ በምንም በገንዘብ የማይተመኑ ከገንዘብ ጋር የማይወዳደሩ ልጆቻችን ናቸው። ቅድሚያ እነሱን ሰው የዘራውን ነው የሚያጭደው። ያልዘራሁትን ከየትም ላመጣ አልችልም እና እንደዛ ነው ላለው አባታችን ጠቅለል አድርገው በድጋሚ እንኳን አደረሳችሁ ማለት መልዕክት ማስተላለፍ ከፈለጉ ለዛሬ ይሄ ነው ያለኝ። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ ያው እሺ ስለነበረን ጊዜ አምላካችን አባታችን ፈጣሪያችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁም እንግዲህ በዚህ በከተማችን በሱፎልስ ከተማ በሐመረ ኖህ ኪዳነ ምሕረት ቤተ ክርስቲያን፣ በደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን፣ በደብረ ሰላም ቅዱስ ገብርኤል ቤተ ክርስቲያን እንዲሁም በዚህ በአካባቢያችን ሁሉ በዋርዚንግተን መንበረ ፀሐይ ቅድስት ማርያም፣ በደብረ ሳሌም መጥምቀ መለኮት መድኃኔ ዓለም ቅዱስ ዮሐንስ ቤተክርስቲያን አይዋ ሲቲ ያላችሁ ምዕመናን፣ አባቶች፣ ካህናት፣ የደብረ አስተዳዳሪዎች ሁላችሁም እንኳንም ለብርሃነ ትንሣኤው አደረሳችሁ። ለመላ በእውነት ኦርቶዶክሳውያን ይሄ በዓል ዓለም አቀፍ በዓል ነው። በእኛ በኢትዮጵያ ብቻ የሚከበር ሳይሆን በመላው ዓለም ኦርቶዶክሳውያን በሙሉ እነ ራሽያ ኦርቶዶክስ፣ እነ ግሪክ ኦርቶዶክስ፣ እነ አርመን ኦርቶዶክስ፣ እነ ሶሪያ ኦርቶዶክስ፣ እነ ግብፅ ኦርቶዶክስ። አሁን እንደውም በፊት አምስት ነበርን። በዚህ በ Oriental እንኳን ብቻ የነበርን አምስት ነበርን። አሁን ስድስት ኤርትራን ጨምሮ ሆነናል። ሌሎቹም በልዩ ልዩ ምክንያት የምንለያይ ሌሎችም ኦርቶዶክሳውያን የሚያከብሩት ከኛ ጋር የሚያከብሩት በዓል ነው። ዓለም አቀፍ በዓል ነው። ለዚህ በዓል በእውነት ሁላችሁም ኢትዮጵያውያን በዚህ አቆጣጠር የምታከብሩ፣ ሌሎችን በሀገራችን የምትኖሩ፣ ከካቶሊክ እምነት ጀምሮ በፕሮቴስታንት እምነት ያላችሁ ኢትዮጵያውያን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። ሀገራችን አሁን ያለችበት ውስብስብ ያለ ችግር ነው ያለ። በእውነት ይሄ መቼም መቃብር ነው፣ ሞት ነው እና በዓሉ ከዚህ የምንነሳበት፣ ከዚህ የምንወጣበት፣ ስለ ሰላም የምንዘምርበት፣ ጥላቻን፣ ግድያን አስወግደን ስለ ሰላም የምንዘምርበት በዓል እንዲሆንልን በድጋሚ እመኛለሁ። እግዚአብሔር ይስጥልኝ።